የተከበራችሁ የማርኬም ዩቲዩብ ተመልካቾችና ቤተሰብ ጓደኞቻችንን ልናስፈጥር ነው። ዛሬ በጣም ሁላችንም ተሰብስበናል። ያው የጎደለ በመካከላችን ማንም የለም። ሁሉም በሚባል
ጓደኞቻችንን እነሱንም ለማስፈጠር ደፋ ቀና ብለን ያዘጋጀነው እንግዲህ እናቀራርባለን። እነ ይፋ ብዙ ናቸው ጓደኞቻችን እና እነሱም ይመጣሉ። ሌሎቹ ደግሞ እቃ ሊገዛዙ ወጣ ወጣ ብለዋል። እነ ማርክ ምናምን የቀረውን እቃ ሊያሟሉ ወጥተዋል። እንግዲህ ጥሩ ቆይታ ይኖረናል ብዬ አስባለሁኝ።
አሁን ወደ ማዘገጃጀቱ እንሄዳለን።
ሰላም ሰላም፣ ጤና ስጥልኝ ውድ የተከበራችሁና የተወደዳችሁ የነጺ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ ባላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ዛሬም እንግዲህ በሌላ ቪዲዮ መጥቻለሁኝ። በነገራችን ላይ ይሄ ቪዲዮ ለመስራት የፈለግኩት አንዳንድ መልእክት በዚህ አጋጣሚ ለማስተላለፍ ነው። በተለይ ደግሞ ከወቅታዊ ጋራ ይሄዳል ብዬ አስባለሁ። እውነት ለመናገር በጣም ደስ ስላለኝ ነው። በጣም ስለወደድኩ ነው በራሴ። እንደዛም ደግሞ ለእናንተ ለተመልካቾቼ ለማጋራት የፈለግኩት ማለት ነው። እስቲ እዩት፣ እግዚአብሔርን በጣም ነው የሚያምሩት። አንድነትን እንዴት አባቱ እንደሚያምር፣ ምንም የሃይማኖት ልዩነት ቢኖረንም በቃ እንደዚህ ማሳለፍ ይቻላል። ግዴታ ስጋ አይደለም፣ በብዙ ነገር ማሳለፍ ይቻላል ማለት ነው። አንዳንድ ሰው ይጠያየፋል፣ ገባችሁ አይደለም? እና በጣም ደስ ብሎኛል። እና ይዤላችሁ የመጣሁት ምንድን ነው እንግዲህ ቪዲዮ ላይ እንደምትመለከቱት እና ማርኬ፣ ሄሉ፣ አብርሽ፣ ኧረ ማን ማን ጠርቼ ማን፣ ሙቤ፣ ኤፍሬም፣ ማን ልተወ፣ በቃ የቀራ የለም። እና ዊናዬ እምወዶ ብሩክዬ በጣም መወዳቸው በዚህ አጋጣሚ oh my God ማለት በህይወቴ ማግኘት የምፈልጋቸው ልጆች በስመ አብ እነሱ ናቸው። እውነት ለመናገር ከሚዲያ ወኳቸው ማለት ነውና በጣም በዚህ አጋጣሚ በጣም ወዳችሁ በጣም ሲበዛ ማለት ነው ውድድ ነው ማደርጋቸው በዚህ አጋጣሚ እውነት ለመናገር በጣም ደስ ይላል። ከዚህ በፊት እንግዲህ የሙዌ እናት ናት እንግዲህ እሷ ቤት ነው ወይም ደግሞ የሙዌ ቤት ነው ምግብ ፕሮግራም የተደረገ ወይም ደግሞ ፍጡር ማለት ነው፣ ጾም የፈቱት ማለት ነውና በጣም ደስ ይላል። እዛን ቀንም እውነት ለመናገር አልሰራሁትም፣ ግን ቪዲዮ አይቻለሁኝ። በጣም ደስ ይላል። በተለይ ደግሞ በዚህ አጋጣሚ በቃ ታሪክ ሰርቷል ልበል፣ በቃ የቡታጅራ ልጆች ታሪክ ሰርቷል። ሲቀጥል ደግሞ በጣም ፍቅርን የሚያሳዩት እውነቴን ነው የምላችሁ። በጣም ከነሱ በተለይ መማር ይቻላል። አንድነት፣ ጓደኝነት በቃ እንዴት እኔ እንጃ በቃ በችግርም በደስታም አንድ ላይ ነውና በጣም ነው ደስ የምለው እውነት ለመናገር። በዚህ አጋጣሚ አምሮባችኋል ሄልዬ፣ ሀይሚዬ፣ በቃ ምን ልበላችሁ፣ ለካ ኤለን ሁለት ናችሁ እዛ ሩታ ናት ለካ ሩታ ማለት አይነት ሩታ እስቱ ሲያምሩ፣ በተለይ ደግሞ ቀሚሳቸው ሲያምር የሀይሚና የሩታ ማለት ነው። በጣም ነው የሚያምሩ። በጣም ነው ወደድኩት። እኔ እንደዚህ አይነት አበባ በጣም ስለምወደው ማለት ነው። እንግዲህ ባሎኳ መጥቷል። እነ ባሎኳ መጥቷል። ቁጭ በል ቁጭ በሉ፣ አረፍ አረፍ በሉ ውዶቼ፣ አረፍ በሉ። ለማንኛውም በጣም ደስ ይላል። እንግዲህ አስቡት የኛም ጾም ነው፣ የሙስሊም እህቶቼ ወንድሞቼም ጾም ነው እንግዲህ ፈጥር ወይም ደግሞ ሊያስፈጥሩ ነው ወንድሞቹ ማለት ነው። በጣም ደስ ይላል እውነት ለመናገር አሉ መጥተዋል መጥተዋል መጥተዋል። ኧረ የተከበሩ የተከበሩ ይላል አባቴ። ገባ ገባ። አቤት አቤት! ከሁሉም እኮ ሙያ ረጅም ነው የእኔ አባት። ሁሉም ያልፋል፣ ግን መታለፍ ነገር የለም። እግዚአብሔር ሰውም ያነሳን አንዳንድ ሰውም ማለት እንዲወርቅም ያደርጋል እንዲያነሳም ያደርጋል። የእግዚአብሔር ስራ ትልቅ ነው። ይነሳል፣ የማይነሳ ነገር የለም ለማለት ፈልጌ ነው። የማያልፍ ነገር የለም። በህይወታችን ብዙ ነገር ሊያጋጥመ ይችላል፣ ያልፋል። ወይ እንግዲህ ከዛ ወጥቷል፣ እግዚአብሔር ይመስገን። በዚህ ሰዓት ደስተኛ ነው። በዚህ አጋጣሚ አብርሽም እናመሰግናለን ማለት ነው፣ ወደ ሚዲያ ስላመጣ እግዚአብሔር ይስጥልን። እስቲ አምሩም በጣም ነው የሚያምሩት። በቃ የሌለ አልኳችሁ፣ የሌለ በቃ እኔ ደስ ነው አለኝ እውነት ለመናገር በጣም ደስ የሚሉት። እና በዚህ አጋጣሚ ማስተላለፍ የፈለኩት እንግዲህ በወሬ እጅ አሉ እኮ እነሱ እያየሁ እኮ ነው ማወራችሁና ውድ ቤተሰቦች እንዳትታዘበች ምንድን ነው ወረኛ እንዳትሉኝ። በቃ እኔ ደስታ ስገልጽ በቃ ማውራ ይጠፋብኛል እውነት ለመናገር ስከፋና ስደሰት በቃ ወሬ ይጠፋብኛል። አማርኛ ሁሉ ማቆ ራሱ ይጠፋብኛል እኮ እኔ እንጃ ቅናት ይሆናል መሰለኝ። እና ለማንኛውም ይመቻችሁ። በጣም ደስ ይላል። ብዙ ነገር ከእናንተ ተምረናል። እውነት ለመናገር አንድነትን፣ ፍቅርን፣ ጓደኛ ለጓደኛ በቃ እኔ እንጃ በጣም በጣም ስበዛ፣ በተለይ ደግሞ በወንዶች ማየው የጓደኝነት ጥግ በቃ የሌለ ነው። በቃ ወድጃለሁ። በነገራችን ላይ በጣም ሲበዛ እግዚአብሔርን ጓደኝነታቸው በጣም ነው የሚያስቀናው። ወንድማማቾች ናቸው ሲከባበሩ በቃ እኔ ምን ልበላችሁ፣ መጥቷል መጥቷል፣ እነ ብሩክ እነ ዊናዬ መጥቷል። አባቴ ግባ ግባ ዊናዬ፣ አዎ እንደዛ ነው እንጂ ግባ ቅፍ እንደዛ ለማ ብሩክዬ መጣ። አስባችኋል? እንደ ሴት እኮ ነው ጥምጥም የሚባባሉት እና በጣም ነው ወደድኳችሁ የእውነት እግዚአብሔር ፍቅራችሁን ይጨምርልን ይጨምርላችሁ። እውነት አይለያችሁ ፈጣሪ አምላክ። በዚህ ቀጥሉ። በቃ ከማንም በላይ ማለት እንጃ ፍቅር አለ። እነሱ መሀል ያየሁት ፍቅር አለ፣ ክብር አለ፣ መከባበር አለ። በቃ እንጃ የጓደኛን ጥግ ያውቋል፣ የጓደኛን ትርጉም ለይቷል ብዬ ነው የማስበው። እኔ ራሱ ከነሱ ብዙ ነገር ነው የምማረው እና በነገራችን ላይ እንዴት አባቱ የወንድ ጓደኛ እንዴት ደስ እንደሚል ልነግራችሁ አልችልም። በጣም ነው ደስ የሚለው። እኔ እንጃ እንደውም እኔ በስደት ከመጣሁ በኋላ ነው እውነት ለመናገር ከሴት ጋር እንደውም አብዛኛው ማውራት የጀመርኩ። እውነት ለመናገር ኢትዮጵያ ሆኜ እኔ ከወንድ ጋር ነው ብዙ ምስጢር የማጋራው። ገባችሁ አይደለ? አንድ ሰው አለ ምክንያት አይደለም። ገባችሁ? ጥላቻ የለኝም፣ ግን እንደ ወንድ ልጅ ምስጢራችሁ የሚሸፍንላችሁ ጓደኛ የለም። ሲያምር እውነት ለመናገር እንደ ወንድ መጥቷል መጥቷል መጥቷል። አባቴ ግባ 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 ኤፊ ኤፊ ይላል። ግባ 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 ግባ። ደስ አይሉም ደስ አይሉም። አስቡ እስቲ በስመ አብ። እነሱ መሀል ነበር ቁጭ ማለት። ቁጭ ስላችሁ ደግሞ በሌላ እንዳታስቡ። በጣም ደስ ስለሚለኝ ሆነ ጀማ ነገር ደስ ይለኛል። እውነት ለመናገር በቃ ሆነ እንደዚህ ስብስብ ተብሎ በጣም ደስ ነው የምለው፣ በተለይ ከጓደኛ ጋር ማለት ነው። በጣም ደስ ይላል። ሲቀጥል ማስተላለፍ የፈለግኩት እናንተ ወደ ገደለ ልግባና ማለት ነው። በዚህ ሰዓት እንግዲህ ብዙ ነገር ነው የሚወራ። በተለይ ደግሞ ሃይማኖትና ሃይማኖት ለማጋጨት እንግዲህ ከላይ ነው መጣልኝ። ከላይ ስላችሁ ከፈጣሪ አላልኩም፣ ካዛዥ እንግዲህ እንደተሰማ ከሆነ እንግዲህ እግዚአብሔር ይመስገን የቅዳሴ ድምፅ አይረብሸንም። በዚህ አጋጣሚ ማስተላለፍ ይፈልጋሉ። የአዛን ድምፅ አይረብሸንም በጭራሽ። ደስ ነው የሚለን። ለምን ለሀገራችን ነው ጸሎት፣ ለኢትዮጵያ ነው ጸሎት ስለሆነ ማለት ነው። እና በዚህ አጋጣሚ ይሄ ብዙ ነገር ያስተምራል። እውነት ለመናገር በጣም ማለት አንድነት በቃ እርስ በርሳችን ስጋ ባንበላ በቃ ብዙ ነገር ሰርተን እርስ በርሳችን መኖር እንችላለን፣ መተሳሰብ እንችላለን፣ መዋደድ እንችላለን። ስለዚህ ሃይማኖትና ሃይማኖትን ማጋጨት ይቅርብን፣ አንድነት ይሻለናል፣ ፍቅር ይሻለናል ለማለት ፈልጋለሁ። በዚህ አጋጣሚ እምነት የግል ነው፣ አገር የጋራ ነው። ሲጀምር ፍቅር ካለ ማንም ሰው አብሮ መኖር ይችላል። ሃይማኖት አይገድ ማለት የራሱን ሃይማኖት ያከብራል፣ ያኛም የራሱን ሃይማኖት ያከብራል ማለት ነው። እና ሃይማኖትና ሃይማኖትን ተከባብሮ መኖር ይቻላል። ሲጀምር የማንም ድምጽ አይረብሽም ማለት ነው። እነሱም ብዙ ነገር አስተላልፏል። እግዚአብሔር ያክብራችሁ። እግዚአብሔር ጾማችን እንግዲህ ያስፈጽምልን፣ አስጀምሮናል ፈጣሪ አምላክ። እናመሰግናለን። ወዳችኋለሁ። Bye bye።
Kana fakkaata.